የተወደዳችሁ ውድ የዚህ የዶክተር FSH Tube ቤተሰቦች የሆናችሁ እንደምን ሰነበታችሁ። በዛሬው ፕሮግራሜ ባለፈው ካቀረብኩት ፕሮግራም ጋር ተያያዥነት ያለው በዚህ በታይሮይድ እጢ ዙሪያ ያሉ ችግሮችን አንስተን መወያየት እንደጀመርን የሚታወስ ነው። ከእሱ ጋር ተያያዥነት ያለው ሌላ የታይሮይድ እጢ ጋር የተያያዘ ሌላ ችግር አንስተን እንነጋገራለን በዛሬው ፕሮግራም። ይሄኛውም የመጀመሪያ ክፍል ይሆናል። ዛሬ አንስተን የምንመለከተው hypothyroidism ወይም ደግሞ በእንግሊዝኛ underactive thyroid የሚባል፣ ወደ አማርኛ በቀጥታ ስንመልሰው የታይሮይድ እጢ የሚያመርተው ሆርሞን ማነስ ወይም ደግሞ በዝቅተኛ ሁኔታ መመረትን የተመለከተ ይሆናል። ስለዚህ ይሄ የመጀመሪያው ክፍል ይሆናል ስለ hypothyroidism። በዚህ በመጀመሪያው ክፍል እንግዲህ የዚህ የታይሮይድ ሆርሞን ሲያንስ የመገለጫ ምልክቶቹ ምን ምን እንደሆኑ አንስተን እንመለከታለን። ለ hypothyroidism የሚያጋልጡ ምክንያቶች እንደዚሁም ደግሞ አጋላጭ የሆኑ ችግሮች ወይም risk factors የምንላቸውን አንስተን እንወያይና በሁለተኛው ክፍል ደግሞ ስለ ምርመራዎቹና ስለሚደረጉት የተለያዩ ሕክምና አማራጮች እንመለከታለን። እንግዲህ ከዚህ በፊት ስለ hyperthyroidism ወይም ስለ ታይሮይድ ሆርሞን መብዛት አንስተን በተወያየንበት አጋጣሚ የታይሮይድ እጢ ወይም የ thyroid gland በዚህ በአንገታችን የፊተኛው ክፍል ላይ እዚህ አካባቢ ላይ እንደሚገኝ ገልጫለሁ። ልክ የቢራቢሮ አምሳያ ያለው gland ነው ወይም እጢ ነው። እና ከዚህ በፊት ለመግለጽ እንደሞከርኩት የታይሮይድ ሆርሞን በሰውነታችን ውስጥ ለሚካሄደው metabolism ወይም ደግሞ የተለያዩ አይነት በሴል ውስጥ የሚከናወኑ ስርዓቶች አሉ። የነዚህ የ metabolism ስርዓት መዛባት ወይም ደግሞ በስርዓት መከናወን የታይሮይድ ሆርሞን በጣም ወሳኝነት አለው። ስለዚህ ሆርሞኑ ሲበዛም እንደዚሁ ሲያንስም የራሱ ችግሮች አሉት። ከዚህ በፊት ሲበዛ የሚያመጣውን ችግር ተመልክተናል። በዛሬው ዕለት ደግሞ የምንነጋገረው የእነዚህ የታይሮይድ ሆርሞን ወይም T3 T4 የምንላቸው ሲመረቱ ማነሳቸው የሚያመጣውን ችግር እንመለከታለን። በቀጥታ ወደዚህ ወደ hypothyroidism መገለጫ ምክንያቶች ገብተን ምልክቶቹን ስንመለከት የመጀመሪያው በጣም እንግዲህ ትልቅ አጽንኦት መስጠት የምፈልገው ጉዳይ ምንድን ነው? Hypothyroidism በመጀመሪያ አካባቢ ግልጽ የሆነ የመታወቂያ ምልክት አይኖረውም። በተለይ ደግሞ የሆርሞኑ መጠን እጅግ በጣም ካላነሰ በስተቀር ምልክቶቹን በግልጽ መመልከት ላንችል እንችላለን። ነገር ግን በጊዜ ሂደት ወይም ደግሞ ከተወሰነ ጊዜ ካለፈ በኋላ በተለይ ደግሞ የዚህ የ T3 T4 የሚባለው ሆርሞን መጠን በጣም እያነሰ እየቀነሰ ከመጣ የመገለጫ ምልክቶቹን ማየት እንጀምራለን ማለት ነው። እና በመጀመሪያ እንግዲህ ይህ ህመም ሲጀምር መገለጫ ምልክቶች ከሆኑት መካከል አንደኛው በቀላሉ መድከም ወይም fatigue ነው። ከፍተኛ የሆነ የሰውነት መድከም መዛል ነው። ከዛ በተጨማሪ ደግሞ የዚህ hypothyroidism ያለባቸው ግለሰቦች ምክንያቱም ግልጽ ባልሆነ ሁኔታ የሰውነት ክብደታቸው እየጨመረ ሊመጣ ይችላል ማለት ነው። እና ቅድም እንዳልኩት ጊዜ በሄደ ቁጥር የዚህ የሆርሞኑ መጠንም እጅግ እያነሰ በመጣ ቁጥር ሌሎች የህመሙ መገለጫ ምልክቶች እየታዩ ይመጣሉ ማለት ነው። እነሱን አንድ በአንድ ለመመልከት ሞክራለሁ። ቅድም እንዳልኩት በመጀመሪያ ከሚታዩት ምልክቶች አንዱ fatigue ወይም ደግሞ መዛል፣ መድከም፣ ከፍተኛ የሆነ የድካም ስሜት መሰማት ነው። የሰውነት ክብደት መጨመርም እንደዚሁ ሌላው መገለጫ ነው። እንደዚሁ ሌላው መገለጫ ምልክት ደግሞ cold intolerance ነው ወይም ደግሞ ቅዝቃዜን መቋቋም አለመቻል ማለት ነው። Hyperthyroidism ላይ ስንነጋገር ሙቀትን መቋቋም አለመቻል ወይም ደግሞ hot intolerance ብለን ነበር። በዚህኛው ደግሞ በ hypothyroidism የሚታየው ቅዝቃዜን መቋቋም አለመቻል ነው። ሌሎች ሰዎች የሚቋቋሙትን ቅዝቃዜ በጣም sensitive መሆን ማለት ነው። ከዛ በተረፈ እንግዲህ የአንጀት ስርዓት ላይም እንደዚሁ የዳይጀሽን ስርዓት፣ የአይነ ምድር አስተላለፍ ስርዓት ላይ ተጽዕኖ ሊያመጣ ይችላል እና ከፍተኛ የሆነ የድርቀት ስሜት ሊኖርባቸው ወይም ሊታይባቸው ይችላል። Constipation የምንለው ነው። ቆዳ ሊደርቅ ይችላል። Dry skin ሊኖር ይችላል። Weight gain ወይም ደግሞ የሰውነት ክብደት መጨመር ሊታይ ይችላል። የፊት ሞላ ማለት ወይም puffy face የሚባለው ወይም ደግሞ የፊት ማበጥ ሊታይ ይችላል።
ድምፅ ላይ hoarseness ወይም መጎርነን ሊታይ ይችላል። Muscle weakness ሊታይ ይችላል፣ ወይም የጡንቻ መዛል ሊታይ ይችላል። የኮሌስትሮል መጠን ወይም በአብዛኛው ደግሞ ይሄ bad cholesterol የምንለው ወይም LDL፣ low density lipoprotein የምንለው ወይም bad cholesterol የሚባለው፣ መጥፎ ኮሌስትሮል የሚባለው አይነት ሊጨምር ይችላል። የጡንቻ ህመም ሊኖር ይችላል። Muscle ache ሊኖር ይችላል። በሚነካበት ጊዜ ጡንቻችን ህመም ሊሰማን ይችላል። Tenderness እንለዋለን። እና ደግሞ ጡንቻም stiff ሊሆን ይችላል፣ ማለት በጣም ጥንክር ሊል ይችላል ጡንቻችንም። ከዛ በተረፈ ደግሞ መገጣጠሚያዎች ላይ ህመም ሊኖር ይችላል። የመገጣጠሚያ ድርቅ ማለት ወይም stiffness ሊኖር ይችላል። መገጣጠሚያዎቻችን ሊያብጡ ይችላሉ ወይም joint swelling የምንለው ነው። ከዛ በተጨማሪ ደግሞ በሴቶች እህቶቻችን ላይ የወር አበባቸው በጣም ሊበዛ ይችላል። Heavy menstrual flow ሊኖራቸው ይችላል። የወር አበባቸው እንደዚሁ ስርዓቱ ሊዛባ ይችላል እና irregular menstrual period ሊያመጣ ይችላል። ከዛ በተረፈ ወይም ከዛ በተጨማሪ ደግሞ የቆዳ፣ ይቅርታ፣ የፀጉር መሳሳት ወይም ደግሞ hair thinning ሊኖር ይችላል። የልብ አመታት ስርዓት ሊያዛባ ይችላል። ከዚህ ጋርም ተያይዞ የልብ አመታት ፍጥነት በጣም ዝግተኛ ሊሆን ይችላል። እንግዲህ ከዚህ በፊት እንደገለጽኩት የታይሮይድ ሆርሞን በሚበዛበት ጊዜ የልብ አመታት ሊፈጥን ይችላል ወይም ደግሞ palpitation የምንለው ወይም tachycardia የምንለው ሊኖር ይችላል ብለን ነበር። ይሄኛው ደግሞ በተቃራኒው የልብ አመታት ፍጥነት ዝግ ሊል ይችላል ወይም slowed heart rate ሊኖር ይችላል። ከዛ በተጨማሪ ደግሞ እንደዚሁ የአእምሮ ጤንነትንም ሊያውክና እንደ depression አይነት ወይም ድብርት ወይም መደበት የምንለው አይነት ችግር ሊያመጣ ይችላል። የማስታወስ ክህሎትን ወይም የማስታወስ ብቃትንም እንደዚሁ ሊቀንስ ይችላል። Impaired memory የምንለው ነው። ከዛ በተጨማሪ ደግሞ እንግዲህ የዚህ የሆርሞኑ አመራረት መጠን በማነሱ ምክንያት ከዚህ ከ master gland ወይም ከ pituitary gland ከምንለው TSH ወይም thyroid stimulating hormone የሚባል በብዛት ሊመረት ይችላል። የታይሮይድ እጢን ለማነቃቃትና ስራውን የበለጠ መስራት እንዲችል ለማድረግ። ከዛ ጋር ተያይዞ የዚህ የ thyroid gland ማበጥ ወይም goiter የምንለው ወይም በአማርኛ ደግሞ አገላለጽ እንቅርት የምንለውም ሊታይ ይችላል። እንግዲህ gland ኡ እጢው እያበጠ ሊመጣ ይችላል ማለት ነው። እና እነዚህ በዋነኝነት በስፋት ከሚታወቁት የዚህ የ hypothyroidism ወይም የታይሮይድ ሆርሞን አመራረት ማነስ ምክንያት የሚመጡ የመለያ ምልክቶች ናቸው። እንግዲህ ይሄ hypothyroidism በአብዛኛው በስፋት የሚታወቀው በመካከለኛው እድሜ ያሉ ሴቶች ላይ ወይም ደግሞ ወደ እርጅናው እየሄዱ ያሉ የማህበረሰቡ ክፍሎች ላይ ወይም adult population ላይ ነው በስፋት የሚታወቀው። ነገር ግን በማንኛውም እድሜ ክልል ውስጥ ያሉ ግለሰቦች በዚህ ህመም ሊጠቁ ይችላሉ። ከተወለዱ ህጻናት ጀምሮ ማለት ነው። Newborn እስከምንላቸው ወይም ገና ከተወለዱ ከጨቅላ ህጻናት ጀምሮ በልጆች ላይ፣ እንደዚሁ ደግሞ በጉርምስና እድሜ ላይ ያሉ፣ ብቻ በሁሉም የእድሜ ክልል ውስጥ ያሉ ግለሰቦች ላይ ይሄ ችግር ሊታይ ይችላል ማለት ነው። እና የተወሰነ እንደው በተወለዱ በትንሽነት እድሜ ያሉ ህጻናት ላይ የሚታዩትን ምልክቶች ለመመልከት ያህል እንግዲህ በአብዛኛው የተወለዱ ህጻናት የዚህ hypothyroidism ወይም የታይሮይድ ሆርሞን ማነስ ካለባቸው ቆዳቸው፣ አይናቸው ቢጫ ሊሆን ይችላል። Yellow skin፣ yellow eye የምንለው ወይም jaundice የምንለው ሊታይባቸው ይችላል። ምላሳቸው በጣም ሊወፍር ወይም ሊተልቅ ይችላል እና large እና protruding tongue፣ ወደ ውጭ የሚወጣ ያደገ የወፈረ ምላስ ሊኖራቸው ይችላል። ከዚህ ጋር ተያይዞ መተንፈስ ሊከብዳቸው ይችላል። በሚያለቅሱበት ጊዜ የድምፅ መጎርነን ወይም ደግሞ hoarse crying ሊኖራቸው ይችላል። አልፎ አልፎ ደግሞ እዚህ እምብርታቸው አካባቢ ወደ ውጭ protrude አድርጋ የምትወጣ ወይም ደግሞ hernia ሊኖራቸው ይችላል። Umbilical hernia ይባላል። እነዚህ ዋና ዋና መገለጫዎች ናቸው፣ ገና ጨቅላ ህጻናት hypothyroidism ካለባቸው ማለት ነው። ይሄ ችግር እንግዲህ ካልታከመና ወይም hormone replacement ካልተሰጣቸውና እየጨመረ እየከፋ ከመጣ እንግዲህ የአመጋገብ ስርዓታቸው እየተዛባ trouble feeding ወይም የመመገብ አለመቻል ችግር ሊኖራቸው ይችላል። ከዛም ደግሞ እየገፋ ከመጣና correct ካልተደረገ፣ ካልተስተካከለ ወይም ሆርሞን ካልተሰጣቸው እድገታቸው በከፍተኛ ሁኔታ ዘገምተኛ ሊሆን ይችላል ማለት ነው። እና ማደግ ባለባቸው ፍጥነት፣ ማደግ ባለባቸው የሂደት እድገታቸው ላይሳለጥ ይችላል ማለት ነው። ከዛ ጋር ተያይዞ ልክ በትልልቅ ሰዎች ላይ እንደተመለከትነው ድርቀት ሊኖራቸው ይችላል፣ constipation፣ የጡንቻቸው tone ወይም ጥንካሬም እንደዚሁ የደከመ ሊሆን ይችላል። Poor muscle tone ሊኖራቸው ይችላል። እና ደግሞ በጣም ከመጠን በላይ የሚተኙ ሊሆኑ ይችላሉ። Excessive sleepiness ሊኖራቸው ይችላል ማለት ነው። እነዚህ እንግዲህ ገና በተወለዱ በለጋ እድሜ ላይ ያሉ ህጻናት ላይ የምንመለከታቸው ነገሮች ናቸው። እነዚህ ነገሮች እንግዲህ ካልታከሙ ወይም ደግሞ ይሄ ችግር ቶሎ ተደርሶበት ሆርሞኑ ካልተሰጣቸው የእድገት አካላዊ እድገታቸው ላይ እንደዚሁም ደግሞ የአእምሮ እድገታቸው ላይ ከፍተኛ ተጽዕኖ ሊያመጣ ይችላል ማለት ነው። እንግዲህ ሌላው ክልል ምንድን ነው? እነዚህ ጨቅላ ህጻናቶች ውጭ ቅድም እንዳልኩት በማንኛውም እድሜ ክልል ያሉ ሰዎች ከፍተኛ ችግር ሊደርስባቸው ይችላል ብያለሁ። በተለይ ደግሞ ገና እያደጉ ያሉ በጉርምስና እድሜ ያሉ ህጻናት ላይ የሚታዩት የመገለጫ ምልክቶቹ ከትልልቅ ሰዎች ላይ ከሚታዩት ምልክቶች ጋር ተመሳሳይነት ይኖራቸዋል። እድገታቸው በጣም ዘገምተኛ ሊሆን ይችላል። እድገታቸው በጣም ዘገምተኛ ከመሆኑ የተነሳ አካላዊ ቁመታቸው ቁመናቸው ላይም እንደዚሁ ተጽዕኖ አምጥቶ በጣም ቁመታቸው አጠር ያሉ ወይም short stature ሊኖራቸው ሁሉ ይችላል። ይሄ የጉርምስና እድሜ የምንለው ወይም ደግሞ puberty ም ጉርምስና ላይ የሚደርሱበት እድሜም delayed ሊሆን ይችላል፣ ሊዘገይ ይችላል። የአእምሯቸው ብስለት የአእምሯቸው እድገትም እንደዚሁ በጣም ከፍተኛ ተጽዕኖ ሊገጥመው ይችላል እና poor mental development ሊኖራቸው ይችላል። ስለዚህ ከረጅሙ ባጭሩ የዚህ የታይሮይድ ሆርሞን በጣም ለብዙ በሴሎቻችን ውስጥ በሰውነታችን ውስጥ ለሚከናወኑ metabolism ኦች ወሳኝነት ስላለው የዚህ ሆርሞን ማነስ እንግዲህ የአካላዊም የአእምሮያዊም እድገት ላይ ከፍተኛ ተጽዕኖ ሊያመጣ ይችላል ማለት ነው በልጆች ላይ። እንግዲህ መቼ ነው ሐኪም ልናይ የሚገባን የሚለውን ስንመለከት እንግዲህ እነዚህ የመገለጫ ምልክቶች ያሉበት ሰዎች በተለይ ደግሞ ምክንያቱ በማይታወቅ ሁኔታ ከፍተኛ የሆነ የሰውነት ክብደት የሚጨምሩ፣ ፀጉራቸው እየሳሳ የመጣ፣ cold intolerance ያላቸው፣ ከፍተኛ የሆነ ምክንያቱ ያልታወቀ ድካም ወይም fatigue እየገጠማቸው ያላቸው ግለሰቦች እንግዲህ ክትትል ማድረግ ይኖርባቸዋል ማለት ነው። ሐኪም ማማከር ይኖርባቸዋል። ወደ መንስኤ ምክንያቶቹ ስንመጣ የተለያዩ መንስኤ ምክንያቶች ሊኖሩ ይችላሉ። የዚህ የታይሮይድ እጢ ወይም የ thyroid gland ስራውን እንዳይሰራና ሆርሞኑን የሚያመርተውን ሆርሞን በሚገባው መጠን እንዳያመርት የሚያደርጉ የተለያዩ ምክንያቶች ይኖራሉ። ከነዚህ መካከል በዋነኝነት ከሚጠቀሱት መካከል autoimmune diseases የምንላቸው፣ ከዚህ በፊትም ለመግለጽ እንደሞከርኩት ሰውነታችን የሚያመነጫቸው antibodies የሚባሉ ለተለያዩ ነገሮች የሚሰጣቸው ግብረ መልስ፣ ሰውነታችን የሚያመርታቸው antibodies ወይም ንጥረ ነገሮች የራሳችንን አካል የራሳችንን የሰውነት ክፍል ሲያጠቁ፣ መልሰው ሲያጠቁ የሚከሰት ህመም ነው። Autoimmune disease በተለያየ ምክንያት ይከሰታል። ብዙ ጊዜ ምክንያቱም ላይታወቅ ይችላል። ከነዚህ ችግሮች መካከል አንዱ በጣም የሚታወቀው Hashimoto's thyroiditis ይባላል። እና እንግዲህ ያው ሰውነታችን የሚያመርተው antibody የራሱን አካል የ thyroid gland ኡን ወይም የታይሮይድ እጢውን ስለሚያጠቃ ያም ደግሞ የሚመረተውን የሆርሞን መጠን እንዲቀንስ ስለሚያደርገው አንዱ እና ዋነኛ ምክንያት ከሚባሉት መካከል ይሄ ነው። ከዛ በተጨማሪ ደግሞ over response to hyperthyroidism treatment የምንለው ነው። ወይም ከዚህ በፊት ባቀረብኩት ፕሮግራም እንደተረዳችሁት hyperthyroidism ወይም የ T3 T4 የሚባሉት የታይሮይድ ሆርሞኖች በጣም ከሚገባው በላይ ሲመረቱ ችግር እንደሚያመጣ ተነጋግረናል። ሕክምናው ደግሞ ያንን መመረት ሊገታ የሚችሉ አማራጮች ናቸው። ከነዚህ መካከል አንዱ radioactive የሆነ አዮዲን መስጠት ነው። ሁለተኛው ደግሞ antithyroid ወይም ደግሞ የታይሮይድ ስራው እንዳይከናወን የሚያደርጉ ወይም ሆርሞን እንዳይመረት የሚያደርጉ የሚከላከሉ መድኃኒቶች ናቸው ብለናል። እነዚህ የህክምና አማራጮች አላማቸው ይሄ በጣም በብዛት የሚመረተውን የታይሮይድ የሆርሞን መጠን በልክ ማድረግ ነው። ነገር ግን አንዳንድ ጊዜ በጣም ለ treatment ኡ የምናገኘው ውጤት ከዛም አልፎ ሙሉ ለሙሉ ምናልባት በዘላቂ ሁኔታ የታይሮይድ ሆርሞን እንዳይመረት ወይም በከፍተኛ መጠን እንዲቀንስና permanent hypothyroidism ወይም ዘላቂ የሆነ በጣም ዝቅ ያለ የታይሮይድ ሆርሞን አመራረት እንዲኖር ምክንያት ሊሆን ይችላል ማለት ነው። እና አንደኛውን ችግር እናክማለን ብለን የሰጠነው መድኃኒት ሌላ ችግር ሊወልድ ይችላል ማለት ነው። Hyperthyroidism ን ለማከም ብለን ወይም የሆርሞን መብዛትን እናክማለን ብለን የሰጠናቸው መድኃኒቶች በዘላቂ ሁኔታ ምናልባትም ለቀሪው የህይወት ዘመን፣ ለታካሚው የቀሪው የህይወት ዘመን የታይሮይድ ሆርሞኑ በከፍተኛ መጠን እንዲቀንስ ምክንያት ሊሆን ይችላል ማለት ነው። ይሄ በሚከሰትበት ጊዜ እንግዲህ ወደ ሕክምናው ስንመጣ አማራጮቹን እንመለከታለን። ያው artificial የሆነ የዚህን የታይሮይድ ሆርሞን replacement ወይም መተኪያ ልንሰጥ ይገባል ማለት ነው። ከዛ በተጨማሪ እንግዲህ የ thyroid surgery ነው። የ thyroid surgery ለካንሰር ሊሰራ ይችላል፣ ለ hyperthyroidism ሊሰራ ይችላል። ወይም ደግሞ ዝም ብሎ ላበጠ በ iodine deficiency ምክንያት ተያይዞ ለመጣ goiter ወይም እንቅርት ለምንለው ችግር ተብሎ የታይሮይድ ቀዶ ሕክምና ሊሰራ ይችላል እና ይሄ gland በቀዶ ሕክምና እንዲወጣ ሊደረግ ይችላል። እና ይህንን ቀዶ ሕክምና ተከትሎ በተለይም ደግሞ ሙሉ ለሙሉ ከሆነ ይሄንን gland ኡን ያወጣነው ወይም እጢውን ያወጣነው ወይም ደግሞ near total የሚባል አለ። ለካንሰር ተብሎ ወይም ደግሞ ለ hyperthyroidism ተብሎ እንደዛ አይነት surgery ዎች ይሰራሉ። Total thyroidectomy ሙሉ ለሙሉ ማውጣት ማለት ነው። ወይም near total ማለት ደግሞ በጣም ጥቂት ብቻ ትቶ አብዛኛውን የእጢውን ክፍል ማውጣት ማለት ነው። እንደነዚህ አይነት ቀዶ ሕክምናዎችም ከተሰሩ ከዛ በኋላ ምናልባት በዘላቂ ሁኔታ ምናልባት እነዛ ታካሚዎች hypothyroidism ሊገጥማቸው ይችላል ማለት ነው። አንዱ የታይሮይድ ቀዶ ሕክምና complication ወይም ተያይዞ ሊመጣ የሚችለው ችግር hypothyroidism ነው። Permanent hypothyroidism። እንደዚህ በሚሆንበት ጊዜ ለዘላቂ ሁኔታ የግድ ይህን ሆርሞን ማግኘት ሰውነታችን ስለሚያስፈልገው thyroid hormone replacement ያስፈልጋል ማለት ነው። ከዛ በተጨማሪ ሌላኛውና ዋነኛው ምክንያት ሆኖ የሚጠቀሰው የጨረር ሕክምና ነው። የጨረር ሕክምና እንደምታውቁት ለካንሰር ህመም ተብሎ የሚሰጥ ነው። በተለይ በዚህ በአፍ አካባቢ፣ በጉሮሮ አካባቢ፣ በአፍንጫ አካባቢ ወይም በደረት የላይኛው ክፍል አካባቢ ለሚከሰቱ ካንሰሮች የጨረር ሕክምና በሚደረግበት ጊዜ በጣም ከሚጎዱ የሰውነታችን አካሎች መካከል አንዱ thyroid gland ነው። እና የጨረር ሕክምና ያደረጉ፣ ለተለያየ ካንሰር ምክንያት ሕክምና ያገኙ ሰዎች በዛ ምክንያት የዚህ የ hypothyroidism ችግር ሊገጥማቸው ይችላል። እንደዚሁ ደግሞ ሌሎች ሕክምና ለሌሎች ህመሞች ተብሎ የሚሰጡ መድኃኒቶች፣ ለምሳሌ አንድ ጥሩ ምሳሌ ሊቲየም የሚባል አለ። እንግዲህ ለ bipolar disorder፣ ለ mood disorder፣ የ mood ችግር ላለባቸው ሰዎች ተብሎ mood stabilizers ከሚሰጡት መካከል ሊቲየም በሚሰጥበት ጊዜ ለረጅም ወራት፣ ለረጅም ዓመታት ሲወሰድ የዚህን የታይሮይድ ሆርሞን አመራረትን ሊጎዳ ይችላል ማለት ነው። እንግዲህ የተለመዱ ባይሆኑም ሌሎች ምክንያቶች አሉ ደግሞ የታይሮይድ ሆርሞንን መመረት ሊጎዱ ወይም ዝቅ ሊያደርጉ የሚችሉ። ከነዚህ መካከል ቅድም እንዳልኩት ህፃናት፣ አዲስ የሚወለዱ ልጆች የ hypothyroidism ሊገጥማቸው ይችላል። ይሄ ከሚሆንበት ምክንያት አንዱ በተፈጥሮ ሲወለዱ ይሄ thyroid gland ኡ ሳይኖራቸው የሚፈጠሩ ህፃናት ይኖራሉ። ወይም ደግሞ ያላቸው እጢ defective የሆነ ወይም ስራውን በአግባቡ መስራት የማይችል እጢ ሊሆን ይችላል። እንደዚህ አይነት ችግር ኖሯቸው የሚወለዱ ህፃናት ገና ከለጋ እድሜያቸው ጀምሮ hypothyroidism ሊገጥማቸው ይችላል። ከዛ ደግሞ የ pituitary ወይም pituitary gland የሚባለው እንግዲህ እዚህ የራስ ቅላችን ውስጥ ከአይምሯችን ከአንጎላችን ስር brain ኣችን አካባቢ ያለ ነው። ይሄም የ pituitary gland ስራውን በአግባቡ መስራት በማይችልበት ጊዜ፣ በተለይ እጢ በሚያድግበት ጊዜ፣ እንግዲህ የካንሰርነት ባህሪ ያለውም ሊሆን ይችላል። የካንሰርነት ባህሪ ሳይኖረውም benign የምንለው አይነት እጢ በዚህ በ pituitary gland ላይ በሚኖርበት ጊዜ ከዛ ከ pituitary gland ወይም master gland ከምንለው የሚመረቱት የሆርሞን አይነቶች በጣም ዝቅ ሊሉ ይችላሉ። ይሄም ደግሞ ቅድም የነገርኳችሁ TSH ወይም thyroid stimulating hormone የምንለው አንዱ በዚህ በ master gland ወይም በ pituitary gland የሚመረት ነው። ይሄ ሆርሞን በከፍተኛ ሁኔታ ከቀነሰ የታይሮይድን ስራ የሚያነቃቃው ይሄ TSH የሚባለው ከ master gland ኡ የሚመጣው ሆርሞን ነው። እና ያ ሆርሞን ከሌለ እንግዲህ በተዘዋዋሪ መንገድ የታይሮይድም ስራ እንዲተጓጎል ምክንያት ይሆናል ማለት ነው። ከዚህ በተጨማሪ ደግሞ በተለይ በሴቶች እህቶቻችን ላይ የተለመደ ምክንያት ሆኖ የምናየው እርግዝና ነው። ከእርግዝና ጋር ተያይዞ ወይም እርግዝና ካለፈ በኋላ ወይም post pregnancy የተወሰኑ እህቶቻችን የዚህ የ hypothyroidism ወይም የታይሮይድ ስራውን በአግባቡ ያለመስራት ችግር ሊገጥማቸው ይችላል። ይሄም የሚሆንበት ብዙ ጊዜ በእርግዝና ወቅት ሰውነታቸው እነዚህ እህቶቻችን የሚያመርቱት antibody ሊኖር ይችላል እና ያ antibody thyroid gland ን tissue ን ሄዶ የሚያጠቃ ወይም ስራውን እንዳይሰራ የሚያስተጓጉል antibody ሊሆን ይችላል እና በዚህ ምክንያት በእርግዝና ወቅት እንደዚሁ hypothyroidism የተለመደ ችግር ነው ማለት ነው። ከዛ በተጨማሪ በተለይ በእርግዝና ወቅት hypothyroidism በሚከሰትበት ጊዜ ችግሩ ቶሎ ታውቆ hormone replacement ወይም ሆርሞኑን artificial ሆርሞኑን እንዲያገኙ ካልተመቻቸ ወይም ያ ሕክምና ካልተደረገላቸው በእርግዝናው ላይ ራሱ የሚያስከትለው ብዙ ችግር ይኖራል። ከነዚህ መካከል አንደኛ ውርጃ ሊያጋልጣቸው ይችላል። ከዚህም በተጨማሪ ደግሞ እርግዝናው የሚወለድበት ጽንሱ የሚወለድበት የ9 ወር ዕድሜ ሳይደርስ ወይም ከመወለጃው ጊዜ ቀድሞ ምጥ እንዲጀምራቸው ወይም premature delivery እንዲኖር ምክንያት ይሆናል ማለት ነው። ከዚህም በተጨማሪ የዚህ የ hypothyroidism ችግር በእርግዝና ወቅት በሚከሰትበት ወቅት preeclampsia የምንለው ችግር አለ። Preeclampsia ማለት የነዚህ በእርግዝና ወቅት ያሉ ወይም ደግሞ እርግዝናው ተቋርጦ እስከ 6 ሳምንት ባለበት ጊዜ ውስጥ በሴቶች እህቶቻችን ላይ ከፍተኛ የሆነ የደም ግፊት መከሰት ማለት ነው preeclampsia። ለዚህም ለ preeclampsia ም ሊያጋልጥ ይችላል ማለት ነው እና hypothyroidism በጣም ውስብስብ የሆነ እጅግ ብዙ ችግር ሊያስከትል የሚችልና ከፍተኛ አጽንኦት ልንሰጠው የሚገባውና ልንረዳው የሚገባ በጊዜ ሊደረስበት የሚገባ የጤና እክል ነው ማለት ነው። እንግዲህ የዛሬውን ፕሮግራሜን ከመቋጨቴ በፊት ቅድም በመግቢያ እንደገለጽኩት ስለ አጋላጭ ምክንያቶች ወይም risk factor ኦች በጥቂቱ እናነሳለን። እንግዲህ አጋላጭ ከሆኑ ምክንያቶች መካከል በጣም በስፋት ከሚታወቁት መካከል አንዱ ጾታ ነው። ሴቶች በንጽጽር ከወንዶች አንጻር ሲታዩ በዚህ በ hypothyroidism ወይም በታይሮይድ ሆርሞን ማነስ ሊጠቁ ይችላሉ። ከዛ በተጨማሪ ደግሞ እድሜም እንደዚሁ አጋላጭ ነው። በተለይ እድሜ ከ60 ዓመት በላይ ሲሆን ለዚህ ለ hypothyroidism ያጋልጻል። በ family history of thyroid disease ያላቸው ወይም በቤተሰባቸው ከዚህ ከታይሮይድ እጢ ጋር የተያያዘ የታይሮይድ እጢ ችግር ያለባቸው ሰዎች እንደዚሁ ተጋላጭነታቸው ይጨምራል። Autoimmune diseases ከምንላቸው መካከል በዋነኝነት ደግሞ ይሄ type 1 የምንለው ወይም አንደኛው አይነት የስኳር ህመም ያለባቸው፣ ሌሎች autoimmune diseases ከሚባሉት መካከል እንደ celiac disease የሚባል አለ። ብዙ ከአንጀት ጋር የተያያዘ ነው። ወደፊት የምናነሳው ይሆናል። እንደነዚህ አይነት autoimmune diseases ያለባቸው ሰዎች ወይም family history ያላቸው ሰዎች ለዚህ ለታይሮይድ ችግር ወይም ለ hypothyroidism ችግር የተጋለጡ ይሆናሉ። ከዛ በተጨማሪ ቅድም የነካካኋቸው ናቸው፣ አሁንም የምደግማቸው፣ ከዚህ በፊት አስቀድመው ለ hyperthyroidism ተብሎ radioactive iodine treatment የወሰዱ ወይም ለካንሰር ተብሎ radioactive iodine treatment የወሰዱ ወይም ለ hyperthyroidism ተብሎ antithyroid የምንላቸው ከዚህ በፊት ያወራናቸው PTU፣ methimazole ያልናቸውን መድኃኒቶች ለረጅም ጊዜ የወሰዱ ሰዎች ሊጋለጡ ይችላሉ ለ hypothyroidism። ከዛ በተጨማሪ ለካንሰር ሕክምና ተብሎ የጨረር ሕክምና ያደረጉ፣ የደረት ሊሆን ይችላል፣ የአንገት ሊሆን ይችላል፣ ወይም ከአንገት በላይ የጨረር ሕክምና የተደረገላቸው ሰዎች፣ የታይሮይድ ቀዶ ሕክምና የተደረገላቸው ሰዎች፣ እንዳልኩት ደግሞ በእርግዝና ወቅት ያሉ እህቶቻችን ወይም ደግሞ እርግዝናቸው ካለቀ በ6 ወር የጊዜ ገደብ ውስጥ ያሉ ሰዎች ሁሉ ለዚህ ለ hypothyroidism የመጋለጥ እድል አላቸው ማለት ነው። በዋነኝነት ይሄ hypothyroidism የሚያሳስበን የራሱ ከዚህ ከታይሮይድ ሆርሞን ማነስ ጋር complication ኖች ተያይዘው ስለሚመጡ ነው። Complication ኖቹን በአጭሩ እንመልከት። አንደኛ የታይሮይድ ሆርሞን በማነሱ ምክንያት ቅድም እንዳልኳችሁ ይሄ master gland ያንን sense ሲያደርግ pituitary gland TSH የሚባለውን ወይም thyroid stimulating hormone የሚባለውን በሰፊው ያመርታል። ታይሮይዱን ለማነቃቃት ማለት ነው፣ ስራውን እንዲሰራ ለማድረግ። በዛ ምክንያት ታይሮይድ ሆርሞኑን ለመጨመር በሚደረገው ጥረት ይሄ እዚች ጋ አሁን እኔም አንገቴ የምትመለከቱ የማይታየው የነበረው እያደገ እያደገ ሊመጣና goiter ወይም እንቅርት የምንለው ነገር ሊከሰት ይችላል። ከዛ በተጨማሪ ደግሞ የ heart problem ወይም የልብ ችግሮች ሊያመጣ ይችላል። የልብ መስነፍን ወይም congestive heart failure የምንለውን ጨምሮ ማለት ነው። ከዛ በተጨማሪ ደግሞ የልብ አመታት ፍጥነት ላይ የታይሮይድ ሆርሞን ከፍተኛ ተጽዕኖ ፈጣሪ ስለሆነ ሆርሞኑ በሚያንስበት ሰዓት የልብ አመታት በጣም ዝግ ያለ ሊሆን ይችላል፣ bradycardia የምንለው ማለት ነው። እና ያ bradycardia በራሱ የልብ አመታት ስርዓት ላይ፣ የልብ ስራ ላይ ከፍተኛ ተግዳሮት ፈጥሮ እስከ ልብ failure ወይም እስከ heart failure ድረስ ሊያጋልጥ ይችላል። ከዛ በተጨማሪ ቅድምም ለመግለጽ እንደሞከርኩት depression ሊከሰት ይችላል። ድብርት የምንለው እሱም የተለያዩ አደጋዎች አብረው ተከትለውት ይመጣሉ። ከዛ በተጨማሪ ደግሞ peripheral neuropathy፣ የወደዚህ ወደ እጃችን ወደ እግራችን የሚሄዱ የሚሰራጩ መልእክት የሚያስተላልፉ ነርቮችም ላይ ከፍተኛ ጉዳት በማምጣት peripheral neuropathy የምንለውን ችግር አምጥቶ የመገለጫ ምልክቶቹም የእጅ የእግር መደንዘዝ ሊሆን ይችላል፣ የእጅ የእግር ህመም ሊሆን ይችላል እና የነርቭ pain ሊያመጣብን ይችላል ማለት ነው። ከዛ በተጨማሪ እንግዲህ ሴቶች እህቶቻችን ላይ ያለመውለድ ወይም ደግሞ የ infertility ችግር ወይም የመውለድ አለመቻል ችግርንም ሊያስከትልባቸው ይችላል። ይሄ የሚሆንበት ምክንያት ምንድን ነው? አንደኛ የወር አበባን ሂደት በጣም ያዛባል። ሁለተኛ ነገር ደግሞ ከሴቶች እህቶቻችን ovary የዘር ፍሬ ወይም እንቁላል የምንለው በአግባቡ እንዳይወጣና ወደ ማህፀን እንዳይሄድ፣ ያም ካልሆነ ደግሞ እንግዲህ fertilization እና የፅንስ መከሰት ሂደት እድል አይኖርም ማለት ነው። እና በዚህ ምክንያት ለሴቶች እህቶቻችን መውለድ አለመቻል ወይም infertility ሊያስከስት ይችላል። ከእርግዝና ጋር ተያይዞ በተለይ ደግሞ ፅንስ ላይ ከፍተኛ ጉዳት በማምጣት የተለያየ አይነት birth defect ሊያመጣ ይችላል ማለት ነው። እና አንደኛ ከሚያመጣቸው ችግሮች መካከል ከፍተኛ intellectual problem ወይም ደግሞ የአእምሮ እድገት ውስንነትን በማምጣት እነዚህ ህፃናት፣ ጨቅላ ህፃናት የአእምሮ እድገታቸው በጣም እጅግ የተገደበ ሆኖ ከፍተኛ የአእምሮ ችግር ሊያመጣባቸው ወይም የ developmental problem ሊያመጣባቸው ይችላል ማለት ነው። እና እነዚህንና ይሄን የመሳሰሉ በጣም እጅግ ብዙ የሆኑ የጤና እክሎች በዚህ በ hypothyroidism ምክንያት ሊከሰቱ ይችላሉ። እንግዲህ የዛሬውን ፕሮግራሜን በዚህ ገታ አደርግና በሁለተኛው ክፍል አንደኛ ይሄ ችግር ወይም ይሄ ህመም በምን ይታወቃል፣ ህመሙ ከታወቀስ በኋላ ምን አይነት የህክምና አማራጮች አሉት፣ እንዴትስ ነው ክትትል የሚያስፈልገው የሚሉትን አንስተን እንወያያለን። ይሄ ፕሮግራም ወይም ይሄ መልእክት ጠቃሚ ሆኖ ካገኛችሁት ሁልጊዜ እንደምለው ለሌሎች እንዲደርስ share በማድረግ እንድትተባበሩ አደራ እላለሁ። ለዚህ ዩቲዩብ የመጀመሪያችሁ የሆናችሁ ሰዎች ደግሞ subscribe በማድረግ የዚህ የዶክተር FSH ቲዩብ ቤተሰቦች እንድትሆኑ በአክብሮት እጋብዛችኋለሁ። ቸር ይግጠመን።